ነው አብረን የምናየው። የምለምናችሁ አንድ ወይ ሁለት ነገር ብቻ ነው። አንደኛው ከተቻለ እንደው ብትችሉ ባትቀሩ እስኪያልቅ ድረስ አንድ፣ ሁለተኛ ደግሞ ልክ የሐዋርያት ሥራ መጽሐፍ ጸሐፊው ጳውሎስና ሲላስ ወደ ቤሪያ ባለፉ ጊዜ የቤሪያ ሰዎች ከተሰሎንቄ ሰዎች ይልቅ ልበሰፊ ነበሩና ዕለት ዕለት ቃሉን እየመረመሩ በሙሉ ልብ ይቀበሉ ነበር እንደሚል ልባችሁን አስፍታችሁ የእግዚአብሔር ቃል እንድትቀበሉ እለምናችኋለሁ። ከዛ ውጪ አሜን በሉ፣ እልል በሉ፣ አጨብጭቡ አልላችሁም። አይዟችሁ። ከእግዚአብሔር ቃል አንድ አራት አምስት ቦታ እሰጣችኋለሁ። ትምህርት ስለሆነ ከትምህርቱ ጋር ቀጥታ ግንኙነት ያሉትን ክፍሎች እሰጣችኋለሁ። ከዛ ውስጥ ከአምስቱ ውስጥ አንድ ሁለት ሶስቱን አነባለሁ ለዛሬ። ለምትጽፉት አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 1 እስከ 9። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 1 እስከ 9። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 15 እና 16። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 15 እና 16። ዕብራውያን ምዕራፍ 5 ቁጥር 11 እስከ 14። ዕብራውያን ምዕራፍ 5 ቁጥር 11 እስከ 14። አንደኛ ጴጥሮስ ምዕራፍ 2 ከ1 እስከ 3። አንደኛ ጴጥሮስ ምዕራፍ 2 ከ1 እስከ 3። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 3 እስከ 12። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 3 እስከ 12። ከእነዚህ ውስጥ አንድ ሁለት ሶስቱን አነባለሁ ቶሎ ቶሎ ብዬ። አንደኛ ቆሮንቶስ ምዕራፍ 3 ከ1 እስከ 9 ያለውን በጌታ በኢየሱስ ስም አነባለሁ። እኔም ወንድሞች ሆይ የሥጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልኩም። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ። ገና ሥጋውያን ናችሁና እስካሁን ድረስ ገና አትችሉም። ቅናትና ክርክር ስለሚገኝባችሁ ሥጋውያን መሆናችሁ አይደላችሁምን? እንደ ሰው ልማድስ አትመላለሱምን? አንዱ እኔ የጳውሎስ ነኝ፣ ሁለተኛውም እኔ የአጵሎስ ነኝ ቢል ሰዎች ብቻ መሆናችሁ አይደለምን? ጳውሎስ እንግዲህ ምንድን ነው? አጵሎስ እንግዲህ ምንድን ነው? ጳውሎስስ ምንድን ነው? በእነርሱ እጅ ያመናችሁ አገልጋዮች ናቸው። ለእያንዳንዳቸውም ጌታ እንደሰጣቸው ያገለግላሉ። እኔ ተከልኩ፣ አጵሎስም አጠጣ፣ ነገር ግን እግዚአብሔር ያሳድግ ነበር። እንግዲያስ የሚያሳድግ እግዚአብሔር እንጂ የሚተክል ቢሆን ወይም የሚያጠጣ ቢሆን አንዳች አይደለም። የሚተክልና የሚያጠጣ አንድ ናቸው። ነገር ግን እያንዳንዱ እንደ ራሱ ድካም መጠን የራሱን ደሞዝ ይቀበላል። የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንፃ ናችሁ፣ ከእርሱ ጋር አብረን የምንሰራ ነንና። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 15 እስከ 16። አንደኛ ጢሞቴዎስ 4 15 እና 16። ማደግህ በነገር ሁሉ እንዲገለጥ ይህን አስብ፣ ይህንንም አዘውትር። ለራስህና ለትምህርትህ ተጠንቀቅ፣ በእነዚህም ጽና። ይህን ብታደርግ ራስህንም የሚሰሙንም ታድናለህ። አንደኛ ጴጥሮስ 2:1 እስከ 3። አንደኛ ጴጥሮስ ምዕራፍ 2 ከ1 እስከ 3። እንግዲህ ክፋትን ሁሉ፣ ተንኮልንም ሁሉ፣ ግብዝነትንም፣ ቅንዓትንም፣ ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ ይላል።
ሶስት ክፍል ነው ያነበብኩት። ሶስቱም ክፍል ውስጥ አስተውላችሁ ከሆነ ተመሳሳይ ቃላት አሉ። እሱም ስለ እድገት ነው የሚያወራውና የዛሬው ርዕሴ መንፈሳዊ እድገት ወይም spiritual growth የሚል ነው። መንፈሳዊ እድገት ወይም spiritual growth የሚባለውን ነው አብረን የምናየው። በእነዚህ ትምህርቶች ውስጥ የተለያዩ ንዑስ ርዕሶችን ነው የምናየውና እነዚህ ከዚህ ስር የምናያቸውን ንዑስ ርዕሶች እነግራችኋለሁ። የመጀመሪያው የእድገትን ትርጉም እናያለን። እድገት ማለት ምን ማለት ነው? እድገትን የማያውቅ ሰው የለም። ግን ብናውቅም ለትምህርቱ ያመች ዘንድ አጠቃላይ ስለ እድገት ያለውን ምልከታ እናስቀምጣለን። ሁለተኛ ላይ የእድገት አይነቶች፣ ሰዎች በምን በምን ያድጋሉ የሚለውን ደግሞ እናያለን። ሶስተኛ ቀጥታ ወደ ርዕሳችን ጋር የሚገናኘውን መንፈሳዊ እድገትን ደግሞ እንተረጉመዋለን። መንፈሳዊ እድገት ማለት ምን ማለት ነው የሚለውንም በሶስተኛ ደረጃ እናያለን። አራተኛ መንፈሳዊ እድገትና ሌሎች እድገቶች፣ ሰው በምን በምን ያድጋል የሚለውን ከተነተንን በኋላ፣ ሰው በብዙ ነገር እንደሚያድግ ካወቅን በኋላ፣ መንፈሳዊ እድገትን ጨምሮ ሌሎች እድገትን አንድ የሚያደርጋቸው ምንድን ነው የሚለውን እናያለን። መንፈሳዊ እድገትን ደግሞ ከሌሎች እድገቶች የሚለየው ደግሞ ምንድን ነው የሚለውን አሳያችኋለሁ ማለት ነው። ቀጥሎ አምስተኛ ላይ መንፈሳዊ እድገትን አስመልክቶ ያሉ የተሳሳቱ ግንዛቤዎች፣ የተሳሳቱ ምልከታዎች፣ መንፈሳዊ እድገትን አስመልክቶ ያሉ የተሳሳቱ ግንዛቤ ወይም ምልከታዎች። እነዚህ እስካሁን እስከ አምስት ድረስ ያሉት እንግዲህ እንደ መግቢያ የምንሄድባቸው ናቸው። እነዚህ እስከ አምስት ያሉትን ዛሬውኑ ነው የምንጨርሰው። ቶሎ ቶሎ ብዬ ዛሬውኑ እንጨርሳለን። ከዛ በኋላ ስድስተኛ ላይ የመንፈሳዊ እድገት አስፈላጊነት፣ መንፈሳዊ እድገት እንደ እግዚአብሔር ቃል ምን ያህል አስፈላጊ ነው የሚለውን እናያለን። እኛስ ምን ያህል ትኩረት ሰጥተንበታል፣ ምን ያህል እያደግን ነው የሚለውንም በዛው እያየን እንመጣለን። ሰባተኛ የመንፈሳዊ እድገት ምልክቶች፣ አንድ ሰው በመንፈስ እያደገ መሆኑን የሚያሳዩ ምልክቶች። ልክ አንድ ሰው በአንድ በሽታ ሲያዝ sign and symptom እንደሚያሳይ ሁሉ አንድ ሰው በመንፈሳዊ ሕይወቱ እያደገ መሆኑን የሚያሳዩት ምን ምን አይነት ምልክቶች ነው የሚታዩበት? አዘውትሮ የሚያሳያቸው ምን አይነት ምልክቶች አሉት የሚለውን እናያለን። እውነት እያደግን መሆናችንን የምንለይበትን እናያለን ማለት ነው። ከዛው ቀጥሎ ስምንተኛ ላይ ደግሞ እያደግን አለመሆናችንን ደግሞ የሚያሳዩ ምልክቶች፣ አንድ ሰው በመንፈሳዊ ሕይወቱ እያደገ አለመሆኑን የሚያሳያቸው ምልክቶች፣ የዛው ተቃራኒ የሆነውን ደግሞ እናያለን። እነዚህን ሶስቱን እግዚአብሔር ቢፈቅድና ብንኖር የዛሬ ሳምንት እናያለን። የቀሩትን ዘጠነኛ ላይ የመንፈሳዊ እድገት ምንጭ፣ መንፈሳዊ እድገትን ሊያመጡ የሚችሉት ምንድን ናቸው? ምን ቢደረግ ነው መንፈሳዊ እድገት ሊመጣ የሚችለው የሚለውን እናያለን። 10ኛ የመንፈሳዊ እድገት እንቅፋቶችና መሰረቶች ወይም መገለጫዎች። የመንፈሳዊ እድገት እንቅፋቶች ምንድን ናቸው? አንድ ሰው በመንፈሱ እንዳያድግ፣ መንፈሳዊ እድገት እንዳይኖረው ምንድን ነው እንቅፋት ሊሆኑት የሚችሉት የሚለውን እናያለን። እንዲሁም መንፈሳዊ እድገት መሰረቶቹ ምንድን ናቸው የሚለውን እናያለን። እነዚህ አጭር ቢመስሉም 2 ሳምንት አካባቢ የሚወስድብን ነውና በአጠቃላይ 4 ሳምንት ላይ ለመጨረስ እሞክራለሁ። አትሰላቹ። መድኃኒት ሲወሰድ ይመራል።
መድኃኒቱ የሚጣፍጠው ለሕፃን ልጅ ብቻ ነው ሽሮፕ ሲሆን፣ ከዛ ውጪ ለትልቅ ሰው ግን መርፌውም ቢሆን መድኃኒቱም ይመራል፣ ግን ያድናል። ስለዚህ በትዕግስት ተከታተሉኝ። ቀጥታ ወደ አንደኛው ስገባ፣ ከመግባቴ በፊት የዚህ ትምህርት ዓላማ ምንድን ነው? ከዚህ ትምህርት ምን አይነት ዓላማ ነው የሚጠበቀው ወይም ደግሞ ምን አይነት ውጤት ነው የሚጠበቀው የሚለውን ሀሳብ፣ አንደኛ ስለ መንፈሳዊ እድገት ያለንን ግንዛቤ ወይም እውቀት ማሳደግ ነው። ስለ መንፈሳዊ እድገት ያለንን ግንዛቤ ወይም እውቀት ማሳደግ መጨመር ነው አንዱ ዓላማው። ሁለተኛ መንፈሳዊ እድገት የክርስትና ዋና ትኩረት ስለሆነ፣ መንፈሳዊ እድገት የክርስትና ዋና ትኩረቱ ስለሆነ እያንዳንዱ ክርስቲያን በዚህ ጉዳይ ላይ አተኩሮ እንዲያድግ ነው ዓላማው። በኋላ ላይ አነሳለሁ። አድጎ የጨረሰ በዚህ ምድር ላይ የለም። Progressive ነው። ሁሉም ሰው እያደገ እያደገ ነው። እውነት ግን እያደግን ነው ወይ? Stuck አድርገናል ወይ? Dead ሞተናል ወይ? አለን በህይወት የሚሉትን ነገሮች እያነሳን እናያለን። አማኞች ለእግዚአብሔር መንግስት ማዘጋጀት ነው። ሌላ ዓላማ የለውም። አማኞች ለእግዚአብሔር መንግስት የተዘጋጁ እንዲሆኑ መርዳት ነው የትምህርቱ ዓላማ። አንደኛ እድገት ማለት ምን ማለት ነው? እድገት የሚለውን ቃል ሰምቶ ማያውቅ የለም። Growth፣ እድገትን ሰምቶ ማያውቅ አይደለም ትልቅ ሰው፣ ሕፃን ልጅ ያውቃል። በትልቁ በትንሹ፣ በሀብታሙ በደሃው፣ በተማረው ባልተማረው፣ በግለሰብ በድርጅት፣ መንግስታዊ መንግስታዊ ባልሆነው፣ በነጋዴው በገበሬው፣ በቀጣሪው በተቀጣሪው፣ በሀገርም በቤተ ክርስቲያንም በግለሰብም የሚነገር የሚፈለግ ጉዳይ ነው እድገት። በተለያየ አቅጣጫ እንግዲህ ሰው በምን በምን ያድጋል የሚለውን ስለምንመጣበት እናያለን። በዛ ሁሉ ሰው ለማደግ በጣም ሲለፋ፣ ሲተጋ፣ ሲራወጥ፣ ዋጋ ሲከፍል፣ ሲንከራተት እናያለን። ስለዚህ እድገት ማለት ለውጥ ማሳየት ወይም ለውጥ ማምጣት ሲሆን፣ እድገት ማለት ለውጥን ማሳየት፣ ለውጥን ማምጣት ሲሆን፣ ይሄ ለውጥ ደግሞ በአካል ሊሆን ይችላል፣ በውስጥ ሊሆን ይችላል፣ በውጪ ሊሆን ይችላል፣ በቁጥር ሊሆን ይችላል፣ በጸባይ ወይም በባህሪ ሊሆን ይችላል፣ በእውቀት ሊሆን ይችላል፣ በመረዳት በጥበብ ሊሆን ይችላል። እንዲሁም በሁኔታዎች መጨመርን ያጠቃልላል። እድገት ማለት ለውጥን ማምጣት ነው። ይህን ለውጥ በአካልም በቁጥርም በውጪም በውስጥም በባህሪም በእውቀትም በተለያየ መልክ ለውጥን ማምጣት ማለት ነው። ከነበሩበት ወደፊት መራመድ ነው። እድገት ማለት በፊት ከነበሩበት ወደፊት መራመድ ነው። ወደፊት መንቀሳቀስ ነው እድገት ማለት። ትርፍ ወይም ፍሬ ማፍራት ነው። ትርፍ ወይም ፍሬን ማምጣት ነው እድገት ማለት። እንግዲህ እድገት ሲባል ሰው ብቻ አይደለም የሚያድገው፣ ሕይወት ያለው ነገር በሙሉ ነው የሚያድገው። ሰው ያድጋል። እንስሳት የቤትም ይሁኑ የዱር እንስሳትም ቢሆኑ ያድጋሉ። በሳይንስ እንደተማርነው እጽዋትም ያድጋሉ። ስለዚህ እድገት ሕይወት ካለው ነገር ሁሉ የሚጠበቅ ነው። ስለ መንፈሳዊው ወደኋላ እንመጣበታለን። እድገት ግን ሕይወት ካለው ነገር የሚጠበቅ ነው። ስለዚህ የእድገት አይነቶችን በሁለተኛ ደረጃ ስናይ ሰው በምን በምንድን ነው የሚያድገው? በእኛው ዘንድ ያለ የምናውቀውን ነው የምነግራችሁ፣ የምታውቁትን ነው የምነግራችሁ። አንደኛ ሰው በአካል ያድጋል። እያንዳንዳችን እዚህ ቦታ ያለ 20፣ 30፣ 40፣ 50፣ 60፣ 70 የደረስን ሰዎች ከዜሮ እንደጀመርን ትዝ ይላችኋል።
አዲስ ልጅ እንደተወለድን ትዝ ይላችኋል። አሁን እንዲህ ስታዩ ይህን የሚያክል ሰው እንዴት ተደርጎ ብለን ልናስብ እንችላለን። ሰው በአካል ያድጋል። እዚህ ያለን ሁላችንም በአካል አድገን ነው እዚህ ያለነው። እንደ ሰው እንደ ጨቅላ ሕፃን ይወለዳል፣ እንደ ልጅ ያድጋል፣ ታዳጊ ይሆናል፣ ይጎረምሳል፣ ወጣት ይሆናል፣ ጎልማሳ ይሆናል፣ ያረጃል፣ ይሞታል። ሰው ከተወለደ ቀን ጀምሮ ዕለት ዕለት ለውጥ እያሳየ ይሄዳል ሰው በአካሉ። ወደ መንፈሳዊም ስንመጣ በኋላ እናያለን፣ እንደዚሁ ነው። የሚገርመው ግን ይሄ እድገት ለተወሰነ ጊዜ ብቻ ነው የሚቀጥለው። እያንዳንዳችን እዚህ ያለነው 25 አካባቢ፣ 26፣ 27 ዓመት ያለፍን ሰዎች ይሄ ካለፈን የዛሬ 30 40 ዓመት እንኳ ቢሆን ቁመታችን የዛኑ ነው። የሰው ልጅ ከ24፣ 25፣ 26፣ 27 ዓመት በኋላ ይቆማል እድገቱ። በአካል ማደጉ ያበቃል። ከዛ ካለፈ ግን የሆርሞን ችግር ነው የሚባለው። በጣም ያለ ልክ የሚያድጉ ሰዎች በቃ ችግር አለባቸው ተብሎ ነው የሚወሰደው። በኋላ ስናነጻጽር ይሄንን እናነሳለን። ሌላው ሁለተኛ ሰው በእውቀት ያድጋል። በአካል ብቻ አይደለም፣ በእውቀትም ያድጋል ሰው። ከአካባቢው፣ ከትምህርት ቤት፣ ከህይወት ውጣ ውረድ ሰው እውቀትን ይቀስማል። ስለዚህ እውቀቱ ሕፃን ካለበት ጊዜ በኋላ እያደገ እየጨመረ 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 ይሄዳል የሰው እውቀት። እርግጥ ነው የሰው እውቀት ውስን እንደሆነ፣ ከሰው ብዙ ያውቃል ብለን የምናውቀው ሐዋርያው ጳውሎስ እንኳ ከእውቀት ከፍለን እናውቃለን እንዳለ፣ ሰው ብዙ ባወቀ ቁጥር ደግሞ እውቀቱ እየጠበበ እንደሚሄድ እንደዛ እንረዳለን። በዕድሜ ማርጀት ምክንያት ደግሞ ብዙ የሚያውቀው ሰው ደግሞ ወደ መርሳት ሁሉ እንደሚገባ ከዚህም እናውቃለን። ሶስተኛ ሰው በምን ያድጋል? በሀሳቡ ያድጋል። እውቀት ብቻ አይደለም፣ ሀሳቡም ያድጋል። ሰው ሀሳቡ እየሰፋ እየበሰለ መረዳቱ እየጨመረ ይሄዳል። በአንደኛው ቆሮንቶስ ምዕራፍ 13 ቁጥር 11 ላይ ጳውሎስ ልጅ እያለሁ እንደ ልጅ አስብ ነበር አለ። አሁን ግን እንደሱ አይደለም አለ። ልጅ እያለሁ እንደ ልጅ እናገር ነበር። የ30 ዓመት ሰው ልክ እንደ 1 ዓመት ሕፃን ቢናገር አቤት ደስ ሲል የሚል የለም። አቤት ሲያሳዝን ነው የሚለው ሰው። ይሄ ትልቅ ሰው አይደል እንዴ? እንደ ሕፃን ነው የሚያስበው ይባላል። አንዳንድ ሕፃን ልጅ ደግሞ እንደ ትልቅ ሰው ነው የሚያስበው ይባላል። ስለዚህ ሰው በሀሳቡ ያድጋል። አራተኛ ሰው በሀብት ያድጋል። ይሄ የብዙ ሰው ትጋት፣ የብዙን ሰው ጊዜ የሚበላ፣ የብዙን ሰው ጉልበት የሚበላ፣ የብዙን ሰው ሀሳብ የሚቆጣጠር፣ በተለይ ዛሬ አማኞች ትኩረታቸውን በዚህ ላይ እንዳደረጉ ይታያል። በዚህም ምክንያት ገበያው የሚፈልገውን በማዘጋጀት ስብከቱ፣ ትንቢቱ፣ ትምህርቱ ሰዎች በገንዘብ እንዴት እንደሚያድጉ የሚያሳይ ነው። እንዲያውም የእግዚአብሔር አብሮነት፣ የእግዚአብሔር ፍቅር መለኪያ እስኪሆን ድረስ አቤት እግዚአብሔር እንዴት ይወድሃል፣ ቤት ሰጠ፣ እግዚአብሔር እንዴት ይወድሃል፣ መኪና ሰጠ፣ እግዚአብሔር እንዴት ይወድሃል፣ እንዲህ ሆነልህ እስኪባል ድረስ የሰውን ትኩረት የተቆጣጠረ። በእኛ ሀገር እንዲህ የሚባል ነገር አለ። እገሌ የትልቅ ሰው ልጅ ናት፣ የትልቅ ሰው ልጅ ነው የሚባለው ሰዎቹ ትልቅ ሆነው ሳይሆን ገንዘብ ስላላቸው ነው። ስለዚህ ሰው በገንዘብ ያድጋል።
በኋላ ስናነጻጽር እነዚህ ሁሉ ደግሞ ከመንፈሳዊ እድገት አንጻር ሲታዩ ምንም እንዳልደሉ፣ ለመንፈሳዊ እድገት ግን ብዙም ትኩረት እንዳልሰጠን እየገባን ይሄዳል። አምስተኛ፣ ሰው በስልጣን ወይም በስራ ደረጃ ያድጋል። ለዚህም ሰው ቀን ከሌት በጣም ይለፋል፣ ይተጋል። የማይፈነቅለው ድንጋይ የለም፣ የማይገፋው ሰው የለው፣ የማይቆፍረው ጉድጓድ የለውም። ሰው በስልጣንም ለደረጃ እድገትም ብዙ ትጋትን ያሳያል። በስልጣንም በስራ ደረጃ ያድጋል። ስድስተኛ፣ ሰው በመንፈስም ያድጋል። በተለይ በመንፈስ የተወለደ ሰው ልክ በስጋ ሰው ተወልዶ በአካል እንደሚያድግ ሰው በመንፈስ ከተወለደ በመንፈስም ያድጋል። ይሄ ርዕሳችን ነው። ብዙ አማኞች ዘንድ በጣም የተረሳ፣ ችላ የተባለው፣ ነገር ግን እግዚአብሔር አባታችን ልክ ወላጆች ልጅ ሲወልዱ ዕለት ዕለት የልጃቸውን እድገት እንደሚከታተሉ፣ ውይ መንቀሳቀስ ጀመረች እኮ፣ ውይ መናገር ጀመረች እኮ፣ ውይ ሳቀች እኮ፣ ውይ አባባ አለች፣ ውይ ማማ አለች ብለው ወላጆች እንደሚደሰቱ በመንፈስ የወለደን አባታችን እግዚአብሔር በመንፈስ እንድናድግ ዕለት ዕለት ይፈልጋል። እውነት ግን እያደግን ነው? በኋላም ደጋግሜ ያነሳለሁ። ኦ እግዚአብሔር ይመስገን ልጄ ይኸው 10 ዓመቱ፣ አሁንም እኮ ከተቀመጠበት አይነሳም የሚል ሰው አለ? ውይ እግዚአብሔር ይመስገን 20 ዓመት ሆነ፣ ልጄ መናገር አይችልም እኮ የሚል አለ? የለም እኮ። ወላጅ እኮ ሐዘኑ በቃ የልጁን ሁኔታ እያየ ልቡ ያዝናል። እግዚአብሔር በስንቶቻችን እያዘነ ይሆን? ለውጥ ባለማሳየታችን፣ ባለማደጋችን፣ ባለመለወጣችን ስንቶቻችን እግዚአብሔር እነሆ እኛ እኮ በሽብሸባና በጭብጨባ በስብከትና በትምህርት የምንሸውደው ይመስለናል። ምን ብዬ ላስደስትህ ጌታ፣ ሃሌሉያ እንላለን። ካላደግን ደስታ የለውም። አድገናል። ደስ የሚለው ነገር እኛና እግዚአብሔር ነው የምንጨርሰው። መለኪያውን ማንም ጋር ስላላስቀመጠ አሁን ደረጃ እናወጣለን፣ እንትና አድጓል፣ እንትና አላደገችም ማለት አይቻልም። ያስቸግራል በጣም። ግን ጥያቄው ለራሳችን ይሁን። ያደግን በመንፈስ ዳግም ተወልጃለሁ፣ ጌታን ተቀብያለሁ፣ ድኛለሁ የሚል ሁሉ ማደግ አለበት። እድገት ማሳየት አለበት። Mandatory field ነው። በቃ የማይዘለል mandatory field ነው። እንዴ ለምን አላድግም የሚባል ነገር አይደለም። ሰው በመንፈስ የሚወለደው ክርስቶስ ኢየሱስን እንደ ግል አዳኙ በመቀበል ነው። ነገር ግን ቤተ ክርስቲያን የሚመጣው ሁሉ ተወልዷል ማለትም አይደለም። በመሰረቱ ቤተ ክርስቲያን attend የሚያደርግ፣ የሚያሸበሽብ፣ የሚያጨበጭብ፣ የሚያገለግል ሁሉ ተወልዷል ማለት አይደለም። ቤተ ክርስቲያን ውስጥ ሶስት አይነቶች ሰዎች ነው ያሉት። ከቶም በመንፈስ ያልተወለዱ ቤተ ክርስቲያን ውስጥ አሉ። ማን እዛ ጋር የሚባል አይደለም የሚያላቅ፣ አይዟችሁ። ግን አሉ ያልተወለዱ፣ ተፈጥሯዊ ሰው የሆኑ፣ ልክ እንደተፈጠሩ ያሉ። የተወለዱ ግን ምንም ደግሞ እድገት የማይታይባቸው ደግሞ አሉ። ዳግም ተወልደው ምንም እድገት የሌላቸው፣ 30 ዓመት ሙሉ በጀርባ ተሸክመው የሚዞራቸው ሰው የሚፈልጉ፣ በ30 40 ዓመት እማማ እያለ ጀርባ ላይ የሚቀመጥ ሕፃን አስቡ አለ ቤተክርስቲያን ውስጥ።
ስለዚህ ያልተወለደ ያለ፣ ተወልዶ እያደገ ያልሆነ አለ። ሶስተኛው ደግሞ ተወልዶ እያደገ ያለ አለ። እናንተ የትኛው ናችሁ? መልሱን ለእናንተ። ደስ የሚለው ዛሬም እድል አለ። ደስ የሚለው አድጎ የጨረሰ በዚህ ምድር ላይ የለም። የጨረሰ ከሆነ ሄዷል፣ እሱ በቃ አትፈልጉት። ነገር ግን ዕለት ዕለት እንድናድግ እግዚአብሔር ከሁላችን ይፈልጋል። ካለዛ ግን በመጽሐፍ ቅዱስ ላይ እንደተጻፈው ወይ ልክ እንደ ሰርዴስ ቤተ ክርስቲያን ስም አለሽ ግን ሞተሻል፣ ስምሽ ክርስቲያን ነው፣ ስሜ ክርስቲያን ነው፣ ግን ሞተሃል። ወይም ደግሞ እንደ ሎዶቅያ ቤተ ክርስቲያን በራድም አይደለህም ትኩስም አይደለህም፣ እንዲያው ለብ ስላልክ ከአፌ ልተፋ ነው። ውጪ ቆሞ የሚያንኳኳ እኮ ቤተ ክርስቲያንን ነው፣ ያላመነውን አይደለም። ያላላመነው ነው የምንጠቅሰው። ግን ቤተ ክርስቲያን እኮ ነው እሱ ውጪ ቆሞ ሲያንኳኳ የነበረው ቤተ ክርስቲያን ናት። እሱ ክርስቶስ ግን ውጪ ነው። በዚህ ላይ ብዙ ስለምናጠፋ አልፏል። ሌላው ሰው በአገልግሎት ያድጋል። ይህም በብዙዎች ዘንድ የሚፈለግ የጸሎትም ርዕስ ነው። በጸሎት በአገልግሎት ማደግ እፈልጋለሁ። እርግጥ እንደምንጸልየው እንደምንፈልገው በአገልግሎትስ አድገናል ወይ? ርዕሳችንም ስላልሆነ እዚህ ላይ ብዙም አልቆይም። ግን አድገናል የሚለው በጥያቄ መልክ ይሁን። ግን ሰው በአገልግሎቱም ያድጋል። መጨረሻ ላይ ሰው በክፋትም ያድጋል። በመልካም ብቻ አይደለም፣ በክፋትም ያድጋል። ትንሽ ትንሽ ክፉ የነበረ ሰው certified የሆነ ክፉ ሆኖ ይገኛል መጨረሻ ላይ። ሰውን በልቡ ይጠላ የነበረው በአካል እስከ መግደል ይደርሳል። አድጎ አድጎ እንቁላል ይሰርቅ የነበረው በሬ እስከ መስረቅ ይደርሳል። አድጎ አድጎ በሐሜትና በምናምን የጀመረው ነፍስ እስከ ማጥፋት ይደርሳል። ስለዚህ ሰው በክፋትም ጭምር ያድጋል። ስለዚህ እድገት ሁሉ በራሱ ጥሩ አይደለም ማለት ነው፣ ክፋትም ስላለ። ነገር ግን የመልካም እድገት ሁሉ ምንጭ እግዚአብሔር ነው።
አሜን።
መልካም የሆነው እድገት በሙሉ ተፈጥሯዊ ነው። It's natural, natural ነው መልካም የሆነው። ስለዚህ እድገት ከሌለ ችግር አለ ማለት ነው። ማደግ natural ከሆነ እድገት ከሌለ ችግር አለ ማለት ነው። እኔ ተወልጃለሁ በቃ ማደግ ግን አልፈልግም ማለት አይቻልም ማለት ነው፣ natural ስለሆነ። ሶስተኛ በዋናነት sub topic ኣችን በመንፈስ ማደግ፣ መንፈሳዊ እድገት የሚለውን ምንድን ነው ትርጉሙ? በመንፈስ ማደግ ምን ማለት ነው? በየቀኑ በሀሳብ፣ በንግግር እና በኑሮ ወይም በምልልስ ኢየሱስን እየመሰሉ መሄድ ማለት ነው። መንፈሳዊ እድገት ማለት በየቀኑ በሀሳብ፣ በንግግርና በኑሮ ወይም በምልልስ ኢየሱስን እየመሰሉ መሄድ። ኢየሱስ ክርስቶስን ካመኑና ዳግም ከተወለዱ በኋላ ባመኑት መኖር፣ በዛ መመላለስ ማለት ነው መንፈሳዊ እድገት ማለት። ኢየሱስ ክርስቶስን ካመኑና ዳግም ከተወለዱ በኋላ ባመኑት መኖር ወይም መመላለስ፣ የመንፈስን ፍሬ ማፍራት፣ የመንፈስን ፍሬ ማፍራት፣ በመንፈስ መመላለስ፣ የስጋን ስራ ማስወገድ ነው። በመንፈስ ማደግ ይሄ ነው።
እድገትና ሌሎች እድገትን የሚያመሳስልና የሚያለያይ የመጨረሻው subtopic ኤ ነው የዛሬው። መንፈሳዊ እድገትንና እስካሁን እንግዲህ እንደ መግቢያ ነው እየተናገርኩ ያለሁት። መንፈሳዊ እድገትና ሌሎች እድገቶችን፣ ሰው በተለያየ ያድጋል፣ ግን እነዚህን አጠቃላይ ሰው ብቻም አይደለም፣ እጽዋትም ያድጋሉ፣ እንስሳትም ያድጋሉ ብያለሁ። እነዚህ እጽዋትም እንስሳትም ሰውም ተፈጥሯዊ የሆነም መንፈሳዊ ሰውም እድገትን በሙሉ የሚያመሳስልን ነገር አንድ የተወሰኑ አራት ነገሮችን ልንገራችሁ። የሚያመሳስለው አንደኛው የሚያሳድገው እግዚአብሔር መሆኑ ነው። የሚያሳድገው መልካም እድገት ምንጭ እግዚአብሔር መሆኑ መንፈሳዊውም አካላዊውም እንስሳትም ቢሆኑ እጽዋትም ቢሆኑ አሳዳጊ እግዚአብሔር ነው። ለመልካም እድገት ሁሉ ምንጩ እግዚአብሔር ነው። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 6 እኔ ተከልኩ፣ አጵሎስ አጠጣ፣ የሚያሳድገው ግን እግዚአብሔር ነው። ስለዚህ በተክል መስሎ ነው የተናገረው። ወደ መንፈሳዊውም ስናመጣ ጳውሎስ ቢተክል፣ አጵሎስ ደግሞ ደቀ መዝሙር እንዲሆኑ ቢያስተምር፣ አሳዳጊው ግን እግዚአብሔር ነው። ዝናብን ከሰማይ የሚያዘንበው፣ ፀሐይን የሚያወጣው እግዚአብሔር ነው። ተክሎችም የሚያድጉት፣ አራዊትም እንስሳትም የሚያድጉት በእግዚአብሔር ነው። ስለዚህ የእድገት ሁሉ ምንጭ የሚያሳድገው እግዚአብሔር መሆኑ እድገትን በሙሉ አንድ አይነት ያደርገዋል። ሁለተኛው እድገት የሚጠበቅ ወይም የሚያስፈልግ መሆኑ፣ growth is natural። እድገት የሚጠበቅ ወይም የሚያስፈልግ መሆኑ፣ እድገት ከሌለ ችግር አለ ማለት ነው። ዛሬም ራሳችንን የምንጠይቀው የምንመረምረው ዳግም ከተወለድን በኋላ ሕይወታችን ላይ እድገት እየታየ ነው? ካልታየ ችግር አለ ማለት ነው። በፈረንጅኛው ደግሞ "Identifying the problem is half solve of the problem" ተብሎ ስለሚታመን ችግሩ ምን እንደሆነ ማወቅ ራሱ ግማሽ መልስ ነውና ችግር እንዳለ መረዳት አስፈላጊ ነው፣ እድገት ከሌለ። ሶስተኛው ለየትኛውም እድገት ለእንስሳም፣ ለእጽዋትም፣ ለተፈጥሯዊውም ሰው፣ ለመንፈሳዊውም ሰው ለማደግ ምግብ፣ መጠጥ ወይም ውሃ፣ አየር አስፈላጊ ናቸው። በመንፈሳዊ ትርጉም ምግብ ምንድን ነው? ውሃ ምንድን ነው? አየር ምንድን ነው የሚለውም በኋላ ስንደርስበት እናየዋለን። ነገር ግን እነዚህ ነገሮች በጣም ወሳኞች ናቸው። የትኛውም የተወለደ ሕፃን ተወለደ ምግብ የማይወስድ ከሆነ፣ ፈሳሽ ነገር የማይወስድ ከሆነ፣ ኦክሲጂን አየር የማያገኝ ከሆነ 100% እንደሚሞት እርግጠኛ መሆን ይቻላል። በመንፈሳዊም እንዲህ ነው። በመንፈሳዊውም እንዲህ ነው። እግዚአብሔር ይመስገን ልጄን ከወለድኩ ይሄው 2 ዓመቱ፣ ምንም ነገር አይበላም። ምግብ ስሰጠው አይወስድም። ክብር ለስሙ ይሁን የሚል አለ? የለም። ብሎ ወደ ሕክምና ጣቢያ ነው የሚሮጠው። በመንፈስ አድገን መንፈሳዊ ነገር አልዋጥ ያለን፣ አልገባ ያለን፣ መመገብ ያቃተን ሰዎች ላለማደጋችን የመጨረሻው ሁሉንም እድገት አንድ የሚያደርገው የሚያመሳስለው ሁሉም እድገት የአንድ ጀንበር አለመሆኑ ነው። እድገት ሂደት ነው። እድገት process ነው። ይህን ማወቅ በጣም አስፈላጊ ነው። ዛሬውኑ ተወልዶ ዛሬውኑ የሚሮጥ ሕፃን የለም። በመንፈሳዊው ነገር እንደዚሁ ነው። ነገር ግን ለውጥ እየታየ ነው ወይ? Process ኡ ላይ እድገታችን እየተስተዋለ ነው ወይ የሚለውን ግን ማየት ያስፈልጋል። የሚያለያያቸው ልንገራቸው። መንፈሳዊ እድገትን ከሌሎች እድገት ደግሞ የሚለያቸው ቅድም ሰዎች በምን በምን ያድጋሉ ከሚለው አንጻር ነው። ከነዚህ ከእንስሳት ከእጽዋት አይነት አንጻር ሳይሆን ሰዎች በምን በምን ያድጋሉ ከሚለው በመንፈስም ያድጋል ሰው ብለን በብዙ ነገር እንደሚያድግ ከነገርኳችሁ ውስጥ መንፈሳዊ እድገትን የሚለየው አካላዊ እድገት በወጣትነት ጊዜ እንደሚቆም፣ ከተወሰነ ዓመት በኋላ እድገት እንደሚቆም፣ ካልቆመ ግን ችግር እንዳለ፣ እንደ ችግር ሁሉ እንደሚቆጠር። በጣም ያለ ልክ የረዘሙ ሰዎች በነገራችን ላይ መከራቸውን ነው የሚበሉት። አንድ ሰሞን በቴሌቪዥን አይታችሁ እንደሆነ ነገውና የኔነሽ የሚባሉ ወንድና ሴት ናቸው እና ሁለቱ በጣም ያለ ልክ የረዘሙ ናቸው። መራመድ እንኳ አይችሉም። መከራቸውን ነው የሚበሉት ሲራመዱ። የአካል እድገት ገደብ አለው ለማለት ነው። መንፈሳዊ እድገት ግን ገደብ የለው። ወደ ሙላቱ እስክንደርስ ድረስ እንድናድግ ይጠበቅብናል። በእውቀትና በሀሳብ የሚገኘው እድገት ከተወሰነ ጊዜ በኋላ እየቀነሰ፣ deteriorate እያደረገ፣ እየጠፋ ይሄዳል። መንፈሳዊ እድገት ግን እንደዚህ አይደለም። መንፈሳዊ እድገት ግን የበለጠ እግዚአብሔርን እየፈራን፣ የበለጠ እግዚአብሔርን እያከበርን፣ የበለጠ ለእሱ እየኖርን፣ የበለጠ outshine እያደረግን ነው የምንሄደው ባደግን መጠን። ብዙ ሰው በጣም ይተጋለታል ያልኩት የሀብት እድገትም ቢሆን መጽሐፉ እንደሚናገረው ብልም ዝገትም ሊያጠፋ ሌባውም ሊሰርቅ እንደሚችል፣ ለዚህ ነው ኢየሱስ ክርስቶስ ብልም ዝገትም ሌባም ሊሰርቅ ወደሚችለው ሳይሆን እኔ ጋር አከማቹ ያለው። ስንቶቻችን እሱ ጋር account እንዳለን account ኣችንም active እንደሆነ አላውቅም። መንፈሳዊ እድገት በዚህ ምድር ላይ እስካለን ድረስ ዕለት ዕለት እየጨመረ የሚሄድ፣ ከቶውኑ በሁኔታዎች የማይቆም መሆኑን፣ ወጣትም ሆነን ሽማግሌም ሆነን እግዚአብሔር እንድናድግ፣ ብንሸመግል እንኳን ለእግዚአብሔር ልጆቹ ነን። እንድናድግ እግዚአብሔር ይፈልጋል። እግዚአብሔር በእውነት ያሳድገን፣ በእውነት ያሳድገን፣ በእውነት ያሳድገን። ስለዚህ ቅድም እንዳልኳችሁ ከዚህ የምንረዳው በስጋ በዚህ ምድር ላይ ካሉ ሰዎች መንፈሳዊ እድገትን አድጎ የጨረሰ የለም። እየተሰራ እናንተ የእግዚአብሔር ሕንፃ ናችሁ፣ እናንተ የእግዚአብሔር እርሻ ናችሁ እንዳለው እየተሰራን እያደግን ዕለት ዕለት እሱን ወደ መምሰል እንድናድግ እግዚአብሔር ይፈልጋል። ልጅ ገና ሲወለድ ማንም ሳይነግረው፣ ማንም ሳያማክረው፣ ማንም ሳያሳስበው ወደዚህ ምድር ሲመጣ ጩኸት ነው የሚለቀው። ጩኸቱ ደግሞ ሌላ አይደለም፣ የሚበላ ስጡኝ ነው። ትንሽ እያደገ ሲሄድ ግን በስንት መከራ ነው የሚበላው። ልጆቻችሁ ስቃይ ያበሏችሁ ሰዎች ትዝ ይላችኋል፣ ምግብ አልበላ ብለው። በመንፈሳዊ እኮ እንደዛ ነው መከራ። አሁን አንድ ቀን እንኳን ምሳ አልበላ ስላችሁ ወደ ሐኪም ቤት ላይ የምትሄዱት፣ አይ appetite ኤ ጥሩ አይደለም፣ እስቲ ልታይ። መንፈሳዊው ላይ ትላላችሁ፣ appetite ኣችሁ እንዴት ነው ለመንፈሳዊ ነገር? ምግቡ ላይ እንዴት ናችሁ? መጠጡ ላይ ኦክሲጂንስ ይገባል በደንብ? ዕለት ዕለት ለምሳሌ ልጅ ተወልዶ በ6 ወሩ እስከ 6 ወሩ መቀመጥና መዳን አለበት። በቃ ይሄ የታወቀ ነው። ከዓመት በኋላ ደግሞ መራመድ አለበት። እስከ 2 ዓመት መናገር አለበት። 10 ዓመት ሙሉ የሚዳን ልጅ ግን ጤነኛ ነው? ጤነኛ ነው?
1 ዓመት 2 ዓመት የሆነው ሰው ጡጦ ይዞ ቢያልፍ አሁን ማን ዞር ብሎ ያየዋል? ማንንስ ይደንቃል? እኔ አሁን ጡጦ ይዤ ቢሆንና ባወጣ ግን እንዴት ነው የምትሉት? ምንድን ነው የምትሉት? ሀ ጡጦ አለው ትላላችሁ? አትሉ። ምንድን ነው ችግሩ ነው የምትሉት? ምንድን ነው ይሄ ሰው? መንፈሳዊ ዓይኖቻችን ቢከፈት እኮ ጡጦ ይዘናል ብዙዎቻችን በ40፣ በ70፣ በ80፣ በ60፣ በ40 ጡጦ እየጠባን ነው። ጡት እየጠባ ጡት የሚያስጥል ጠፋ። መቼም እስክጨርስ ትታገሱኛላችሁ። ገና 3 ሳምንት አለኝ ከዛሬ ውጭ። ግድ የለም። ሕፃን ልጅ መሆን አያሳፍርም። ታውቃላችሁ፣ ሕፃን ልጅ መሆን ለሕፃን ልጅ አያሳፍርም፣ ለትልቅ ሰው ግን ያሳፍራል በጣም። ትልቅ ሰው ሕፃን ከሆነ በጣም ያሳፍራል። ንግግሬ እንኳ አሁን እንደምናገረው ባይሆንና ልክ አቤት ሲናገር እንደሚጣፍጥ እንደምትሉት እንደ 1 ዓመት ሕፃን ቢሆን ንግግሬ ራሱ አሁን ቁጭ ብላችሁ አትሰሙኝም እኮ። እንዴት ነው? እያደግን ነው? መጽሐፍ ቅዱስ ከምንም በላይ ለመንፈሳዊ እድገት ትልቅ ትኩረት ነው የሚሰጠው። ትልቅ ትኩረት። እኛስ ለየትኛው ነው የምንሰጠው ትኩረት? ሰው በብዙ ነገር ያድጋል ብያለሁ። ለየትኛው ነው ጊዜያችንን devote አድርገን ዕለት ዕለት የምንተጋው ለየትኛው እድገት ነው? አሳደገኝ ጌታ ስሙ ይክበር የምንለው ለየትኛው ነው? እውነት ዛሬ ይሄ ትኩረታችን ነው፣ ጸሎታችን ነው፣ ስብከታችን ነው፣ ትምህርታችን ነው። ስለ መንፈሳዊ እድገት ያሉ የተሳሳቱ ሀሳቦችን ቶሎ ቶሎ፣ ቅድም እንኳ ይሄን ዘልዬ የነበረ፣ ቶሎ ቶሎ ተናግሬ ልጨርስ። ስለ መንፈሳዊ እድገት ያለን አመለካከት የተምታታብን፣ ከሌላ ነገር ጋር የተደባለቀብን ይመስለኛል። አንደኛ በክርስቶስ ማመንና መንፈሳዊ እድገት። አንድ ሰው በክርስቶስ ስላመነ ብቻ ልክ እንዳደገ ይቆጥራል። በክርስቶስ ማመን ማለት ሕፃን ልጅ እንደ መወለድ ማለት ነው። ማደግ ከዛ በኋላ ነው። ልጅ መውለድ አንድ ነገር ነው። ልጅ ወልጃለሁ ብለው ግን ወላጆች ቁጭ አይሉም። ዕለት ዕለት ለእድገቱ ብዙ ያስባሉ። ስለዚህ በክርስቶስ ማመናችን በእርሱ ዘንድ ያለንን ቦታ ወይም position የሚያሳይ ሲሆን፣ በመንፈስ ማደጋችን ደግሞ መልካችንን ነው የሚያሳየው፣ ማንን እንደምንመስል። ቅድም እንዳልኳችሁ ነው። ብዙ ሰው አልተወለደም፣ ብዙ ሰው ተወልዷል፣ ግን አላደገም። ሌላው በእግዚአብሔር ቤት ቆይታና መንፈሳዊ እድገት። እኔ እኮ ጌታን ከተቀበልኩ እንላለን። ጌታን ከተቀበልኩ ስንት ዓመቴ፣ ድሮ እኮ ምናምን ነበር ነበር አያኮራም ለመንፈሳዊ እድገት። ስለዚህ በጌታ ቤት ብዙ ዓመት መቆየት መንፈሳዊ እድገት አይደለም። አይጠቅምም? ይጠቅማል ከተጠቀምንበት። ግን በራሱ it's not sufficient. It's necessary ግን sufficient አይደለም። ማደግ ላይ ላለው ሰው ጌታ ቤት መቆየት መልካም ነው። እያደገ ላልሆነው ሰው ግን ምንም ትርጉም የለውም። እድሜ መቁጠር ብቻ ነው የሚሆነው። ሌላው የአእምሮ እውቀትና መንፈሳዊ እድገት። የአእምሮ እውቀት ስል secular ም ሊሆን ይችላል፣ spiritual ም ሊሆን ይችላል። መጽሐፍ ቅዱስን ብዙ ያነበበ የሚሰብክም ሊሆን ይችላል፣ መዝሙርም የሚችል ሊሆን ይችላል። እሱ ማለት መንፈሳዊ እድገት ማለት አይደለም። እውቀት ሁሉም ነገር አስፈላጊ ነው። ቢሆንም ግን መንፈሳዊ እድገትን መተካት አይችልም። ብዙ ጊዜ ግን ያለውን እውቀት እንደ መንፈሳዊ እድገት የመተካት ነገር ይታያል። አንድ ሰው ምንም ያህል ቢያውቅ ያወቀው ካልኖረ በስተቀር በፍጹም ምንም ሊጠቅመው አይችልም። እውቀታችን ክርስቶስን ወደ ማወቅ፣ ክርስቶስን ወደ መምሰል የሚያስጠጋን ከሆነ እውነትም እያደግን ነው ማለት ነው። ሌላው አገልግሎትና መንፈሳዊ እድገት፣ በጣም የተምታቱ ነገሮች፣ በተለያዩ የአገልግሎት ዘርፍ ውስጥ መሳተፍ፣ በተለያዩ በመዘመር ሊሆን ይችላል፣ በመስበክ በማስተማር ሊሆን ይችላል፣ በማስተዳደር ሊሆን ይችላል። የፈለገ አይነት የአገልግሎት ዘርፍ ማለት እድገት ማለት አይደለም በራሱ። ይህ ሁሉ ለመንፈሳዊ ጥቅም ሊኖራቸው ይችላል። በራሳቸው ግን መንፈሳዊ እድገት አይደሉም። ይሄ ደግሞ የምንረዳው ማቴዎስ 7 ከቁጥር 21 እስከ 23 ላይ በተለያየ ዘርፍ በማገልገል CV ያቸው ወይም ደግሞ resume ያቸው የዳበሩ ሰዎች ነበሩ። እኛ በአንተ ስም እንዲህ አላረግንም፣ እንዲህ አላረግንም፣ በጣም የዳበረ የካበተ ልምድ ያላቸው ናቸው። ነገር ግን እኔ አላውቃችሁም ወይም አላወቅኳችሁም እስኪባሉ ድረስ የደረሱ ነበሩ። ምክንያቱስ ፈቃዳችሁን ነው የምታደርጉት፣ እኔ ፈቃድ አይደለም የምታደርጉት። ስለዚህ ቤተክርስቲያን ውስጥ ድርሻ ቢኖረን መልካም ነው። የትኛውም ድርሻ ቢኖረን ግን ቤተክርስቲያን ውስጥ የምናበረክተው አበርክቶት መንፈሳዊ እድገትን የሚተካ እንዳልሆነ እንገንዘብ። ሌላው በሀብት መባረክና መንፈሳዊ እድገት፣ ይሄ የዘመኑ የስህተት ትምህርት ነው። መንፈሳዊ እድገት ባለን ሀብት ወይም በሌለን ሀብት አይለካም። የሰው ሕይወቱ በገንዘቡ ብዛት አይደለምና ብሎ ጌታ ራሱ ተናግሯል። ብዙ ሰው በሀብት መባረክ የእግዚአብሔር ወዳጅ መሆናቸውን ማሳያ አድርገው ነው የሚያስቡት። ይሄ ግን አይደለም። ስለዚህ መንፈሳዊ እድገት ለተወሰኑ ሰዎች ብቻ የተወሰኑ ሰዎችን ብቻ የሚመለከት ሳይሆን ዳግም የተወለደን ሰው ሁሉ የሚመለከት ነው። መንፈሳዊ እድገት ደግሞ ወይም በመንፈስ ማደግ magic formula የለውም። ጠቅ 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 ተብሎ የሚደረግ ነገር አይደለም። Process ነው ብያችኋለሁ። ዋጋ የሚያስከፍል፣ መጨከንን የሚፈልግ፣ ጊዜን የሚፈልግ ነው። ወደፊት በኋላ እናየዋለን። በመንፈስ እንግዲህ ማደግ ዕለት ዕለት ክርስቶስን ለመምሰል ራስን ማዘጋጀት፣ ለእርሱ መኖር፣ ለእርሱ መታዘዝ፣ እሱን መፍራት፣ ወደ እሱ መጠጋትንም ሁሉ የሚያጠቃልል ነው። እንግዲህ እግዚአብሔር ቢፈቅድና ብንኖር የመንፈሳዊ እድገት አስፈላጊነት ከሚለው ጀምሮ ሳምንት እናያለን። ለዛሬው እንጸልያለን። ለመግቢያነት ይህን ያክል ካልኳችሁ በልባችሁ ምን